እና ምን አለ መሰለሽ፣ እናቴ መሬቱን የገዛችበት ወረቀት ሁሉም ነገር እነሱ ጋር ነው።
ወረቀት ላይ አልሰፈረም። ያ የተማመናችሁ
ትታሰር ምናምን ብለው ነበረ። እኔ እንደዛ በመደብደባ ማለት ነው። ግን አራስ ህፃን ልጅ አለ።
አባትሽ የምታገኝበት ምንም መንገድ የለም።
ከዛ ከየት የመጡ ዲቃሎች ናቸው አላውቃቸውም አለን ጭራሽ።
ማ?
አያቴ። እናታቸው እኮ ተቸግራ ስላየዋት አንድ ክፍል ቤት እንድትኖር እንጂ እነሱ በውርስ እንዲጠይቁኝ አይደለም።
አሁን ማን ነው እየከሰስሽ ያለሽው? አያትሽን ነው ማለት ነው።
ያመኑ ሰዎች እሷን ሲያዩ ካዱን። እኔ አላልኩም አሉ።
አሁን መሬቱ ሳይሆን እዛ ጋር የሰራሽው ቤቱ የኔ ነው ያረፈው።
ምንም ማድረግ አንችልም ምናምን ነገር አሉ። ነገ ነይ ይለኛል። ብር ይዘሻል ይለኛል። የለኝም ብር እለዋለሁ። ዝም ብለሽ ነው እንደምትመላለሹ ይለኛል። እዛ ቀበሌ የሚሰራው ማለት ነው። ሴቶችና ህጻናት ላኩኝ። በማግስቱ ሄድኩኝ። ሄጄ ማለት መናገር አቅቶኝ ምን ቀሚሴን ሰብስቤ ነው እናቴን ያሳዩዋቸው። በጣም ነው የደነገጡት። ከዛ ተጠራች። ለምን መታሻት ምናምን ነገር ተባለ። ከዛ ነካን ያደረኳት ይሄ መታ መታሽ መባል ነው እንዴ ምናምን አለች። ከዛ ነገር በቀጠሮ እንዲህ ሲያመላልሱ ወደ ሽምግልና ላኩኝ። እነሱ ሴቶችና ህጻናት ወደ ሽምግልና ላኩኝ። እናቴ መሬቱን ስትገዛ የነበሩ ሽማግሌዎችን ነበር እንትን ያመጣኋቸው እኔ ማለት ነው። ያው በመሬቱ በቤቱ አይደል አንደኛ ጸባችን። ስለዚህ እነሱን አመጣኋቸው።
ይገባኛል እንዳትይ ነው።
አዎ እነሱን በቃ ይሄ ቤት እኔ እንደዚህ ነው፣ ይሄንን በመጠየቅ ሁሉ በደል ደርሶብኛል። ሁሉም ያውቃል የሰፈር ሰው በቃ እውነትም ይበቃሻል አሁን የሚለኝ ሁሉም እዛ ሳማ እንዲህ ሲያዩኝ ምናምን በቃ በቃሽ እውነትሽን ነው እስካሁንም ቆየሽ ነው የሚሉኝ። ከዛ ሴቶችና ህጻናት ሄዶ ሲመሰክሩ አያቴን ይዟ መጣች። ከዛ መጀመሪያ ላይ የሆነ እንደማንከራገር ነገር አለ። ከዛ ምን እንዳለችው አላውቅም። ከዛ በኋላ የኔ ነው ንብረቱ አለ። እሷ ጌታ አምጥታ
ማን ነው የሚለው?
አያቴ መሬቱን ይሸጠላት እንጂ ስለ ቤቱ ምናምን እሱ እንትን አላለም። ከዛ ካደ። እዛ ሴቶችና ህጻናት ላይ ማለት ነው።
በስም አልነበረም ካርታ?
ካርታ የለውም።
እሺ የምንድን ነው?
ግብር ነው በቃ የሚከፈልበት ማብራት ካርታ አልወጣለትም።
ካርታ አልወጣለትም።
እና ግብር ደግሞ በእናቴ ነው የሚገበረው።
የሚገበረው?
አዎ።
አሁን ድረስ?
አሁንም ድረስ በእናቴ ነው።
እሺ።
እና ምን አለ መሰለሽ፣ እናቴ መሬቱን የገዛችበት ወረቀት ሁሉም ነገር እነሱ ጋር ነው።
አንቺ ጋር የለም?
እኔ ጋር ከጊዜ በኋላ ነው። አሁን ይኸውልሽ አባቴን ከዛ ጊዜ በኋላ እንዳላየሁት ነግሬሻለሁ። እና ለካ አባቴ ያኔ እንደሸሸሁት ምናምን ነገር እሷም እኔም እንደማልፈልገው ተነግሮት ሄዷል እሱ። ያው እኔም ከዛ አካባቢ ስለጠፋው ማለት ነው። እና በዛ ሰዓት በቃ ልጄ እኔን አትፈልገኝም
ብሎ ነው የሄደው።
ስለዚህ ይሄን ወረቀት አንድ ቀን ይጠቅማት ይሆናል ለእሷም ለወንድሟም ብሎ ለአክስቴ ሰጥቷታል።
Original ኡን?
Original ኡን ማለት ነው። ይሄ መሬቱን የገዙበት ውል ማለት ነው። ከዛ እሱ እንዳለ እኔ አላውቅም። ያለን እኔ ምስክር ነው ያለኝ እና የግብር ደግሞ የሚገበርበት የማብራቱ ሁሉም ነገር እነሱ ጋር ነው አልኳቸው። ከዛ አጎት አንድ አለኝ አጎት እና እሱን እንዴት እንደዚህ ታደርጋለህ ምናምን በስልክ ነው ያገናኙት ከዳኛዋ ጋር ማለት ነው። ሴቶችና ህጻናት ጠየቀችው። እውነት ነው እንደዚህ ያን ነገር የማን ነው? ኧረ ይሄ አርጅቶ የገደል አፋፍ ላይ ያለ ሰው እንዴት እንደዚህ ብሎ ይዋሻል ምናምን ነገር አለ። ከዛ ካደን። ከዛ በሽምግልና በደንብ እንትን ተባበሉና አለችን። እዛ ሽምግልና እዛ ውስጥ ነበረ በውጪ ማለት ነው። ሶስት አራት ሽምግልና ተቀምጠው እንድንተማመን እነሱም የሚሉትን እኛም የምንለውን ወደ ሽምግልና ላይ ካልተስማማችሁ እኛ እዚህ ስላቃተን ሽምግልና ላይ ካልተስማማችሁ ወደ ፍርድ ቤት ትሄጃለሽ አለች።
እሺ።
ከዛ ወደ ሽምግልና ሄደ። እሷም የራሷ ሽማግሌዎች
ይሄ መቼ ነው?
ይሄ ማለት 2011 ላይ ማለት ነው። እና እሷም የራሷን ሽማግሌዎች አመጣች፣ እኔም አመጣው። እንግዲህ እሷ ምንም ነገር እዛ ሴቶችና ህጻናት ራሱ ትታሰር ምናምን ብለው ነበረ። እኔ እንደዛ በመደብደባ ማለት ነው። ግን አራስ ህጻን ልጅ አለ። ልጇስ እዛው ነው የምትታሰረው ምናምን ነገር አልኳቸው። ከዛ ስለ ልጇ አንቺ አይመለከትሽም ስለ እሷ ምናምን አሉኝ። እኔ ልጇ የሆነ ነገር ቢሆን ሌላው ትርፉ ለእኔ ነው። እሱ ባቢ ምንም እንዲሆን አልፈልግም። ግን በቃ ሁለተኛ እንዳትመታኝ ነገሯትና ምንም አታርጓት አልኳቸው።
እሺ።
ከዛ አያቴ የራሱ ቤት አለው፣ ንብረት አለው፣ የሚታረስ ቦታ አለው፣ ከብቶች አሉት።
የት ነው
ቤት ምናምን አለው። ሱሉልታ ሽንቁሮ ሚካኤል የሚባለው ቦታ ማለት ነው አለው። እሱን ጥሎ መጣና እሷ ጋር ተቀመጠ።
ገቡ
ገባ እሷ ቤት ማለት ነው። እሷ ጋር ገባ። ሽምግልናው ተጀመረ። የእሷም ሽማግሌዎች የኔም ሽማግሌዎች የሚያወሩት አንድ ነው። ለምን አታምንም? ለምን እንደዚህ ታደርጋለህ?
አያቴም ተጠራች። እሷም ካደችን። ከዛ ከየት የመጡ ዲቃሎች ናቸው አላውቃቸውም አለን ጭራሽ።
ማ?
አያቴ። እናታቸው እኮ ተቸግራ ስላየዋት አንድ ክፍል ቤት እንድትኖር እንጂ እነሱ በውርስ እንዲጠይቁኝ አይደለም አለ። ከዛ እሷ በሌለችበት፣ አክስቴ በሌለችበት ሽምግልናው እንዲደረግ ተወሰነ። እሷ ትመጣ አንተና ዘውዴ ነው የምፈልገው።
ዘውዴ ማለት?
ዘውዴ ማለት ባለቤቱ ማለት ነው። አያቴ። እሷና ሁለታችሁ፣ ከአንቺ ደግሞ አንቺና ምንተስኖት፣ ያው ትንሽ ምንተስኖት ማለት ታናሽ ወንድሜ።
እሺ።
ሁለታችሁ ነው የምፈልገው፣ ሌላ ዘመድ አያስፈልግም። እና ከአጎቴ እኔ እመጣለሁ ብሎ አልቀርም አለ። ከዛ አመኑልን። ምን እናድርግ እሷም እኮ ልጃችን ናት ምናምን ነገር አሉ።
Okay።
እና በቃ አንድ ወይ አንድ ክፍል ስጧትና ትኑር ራሷን እስክትችል ምናምን ነገር ተባለ። ከዛ ለውሳኔ በቃ እንትን ወረቀት ምናምን መጻፍ ስላለብን ለውሳኔ እሁድ በዚህ ሰዓት እንገናኝ ምናምን ተባብሎ ቀጠሮ ተለያየ። አመኑልን። እኛም ደስ ብሎን።
ቤቱ የእናትሽ መሆኑ ታመነ።
አመኑልን። አዎ።
መረጃውን
ሽማግሌዎችም አዎ አሳመኗቸው። ሽማግሌዎችም መረጃ ስላላቸው ማለት ነው።
ወረቀት ላይ አልሰፈረም ያ የተማመናችሁ?
ሰፍሯል። እና የመጀመሪያ ይኸውልሽ ያኔ ዝም ብለው ነው ወረቀት እንትን የሚሉት እንጂ የመጨረሻ ቀን ነው በደንብ ጽፈው ለፍርድ ቤት እንትን የሚሰጡት ማለት ነው። እና ያ ቀን እስኪደርስ በጣም ቸኮልኩኝ እና ደረሰ። ከዛ በቃ ዛሬ ምን የምትል የሚሉትን እንስማ ምናምን ስና መጣች። አንቺ እዚህ መሆን የለብሽም።
አክስትሽ?
አዎ ሂጂ ውጪ። ስብሰባ የሚደረገው ሁልጊዜ ሽምግልና ቤተክርስቲያን ግቢ ውስጥ ነው፣ እንጦጦ ማርያም ማለት ነው። መጠለያው ጋርና መጣች። ያመኑ ሰዎች እሷን ሲያዩ ካዱን። እኔ አላልኩም አሉ። እኛ እሺ እነዚህ ልጆች ተዋቸው፣ እኛን ሽማግሌዎች እንዴት ትክዳላችሁ ተባሉ። አላልንም በፍጹም፣ ወደ ፍርድ ቤት ይሂድ እንጂ አላልንም። እሷ መጣችና ምን ስለሆኑ ነው በግድ ልታሳምኗቸው ነው ብላ ሽማግሌ ልደበደብ ተነሳች። በራሳቸው ከዘራ ማለት ነው። ዱላ አንስታ ልትመታ ስትል በመሀል አጎቴ ይገባና ወርቅነሽ ንጉሴ ትባላለች።
ማነው ስሟ?
በመሀል አጎቴ ይገባና እሷን ይመታታል። እንዴት እንዴት ታደርጊያለሽ ማለት ነው። ከዛ ጉዳዩን በቃ ከአቅማችን በላይ ሆኗል ብሎ ሽማግሌዎች ወረቀት ጽፎ ይህን ወረቀት የሰጠንሽን ሂጂና ሴቶችና ህጻናት አስገቢ አሉኝ።
እሺ።
ሴቶችና ህጻናት ሳስገባ የሆነች ትንሽ የበራሪ ወረቀት ነገር ነው የምትመስል ሰጡኝ። በዚህ አድራሻ ሂጂ እነሱ ወደ ፍርድ ቤት ይመሩሻል አሉኝ። አዲስ አበባ ዩኒቨርሲቲ ቱሪስት ሆቴል አለ አይደል? 4 ኪሎ በሱ ጋር እንዲወረድ የሆነ አዲስ አበባ ዩኒቨርሲቲ እንትን አለ፣ የሴቶችና ህጻናት የቆመ እንትን ማህበር አለና እዛ ላኩኝ። እነሱ case ኡን ነገርኳቸው። ማስረጃ አምጪ አሉ። ምንም ማስረጃ የለም።
አባትሽ የምታገኝበት ምንም መንገድ የለም?
የለም አባቴ፣ ምክንያቱም የት እንዳለ የት ይኖር ምንም አውቀው ነገር አሁን አግኝቼዋለሁ።
አሁንም? ተገናኝታችኋል? እሺ።
እና ይህንን case ስጀምር ነው እና ነፍሱን ይማርና የአክስቴ ልጅ አለ እና እኔ እኮ አባቴን እፈልገዋለሁ፣ አንተ ደብረ ዘይት አይደለ እዛ አካባቢ እኮ አለ የሚባል ነገር ሰምቻለሁ አልኩት። ሚስጥር አድርገሽ የምትሄጂ ከሆነ እኔ አባትሽን አገናኝሻለሁ አለኝ። በስልክ አባቴን እሱ በድብቅ ያገናኘኝ ነበር።
Okay።
ማለት እሷ ጋር ሞኝም በድብቅ ማግኘት ጀምሬ ነበር። ያ ልጅ ማለት ድንገት አለፈና የኔና የሱ ግንኙነት ቆመ።
Okay።
ከእሷ ቤት ሳልወጣ ማለት ነው እንጂ በስልክ ብዙ ጊዜ ያገናኘኝ ነበር። እና የሆነ ሰዓት ላይ እንደውም ልጅ ያደገች ይሄ ነገር ድሮ ነበር የምፈልገው ግን አሁንም አልረፈደም ብሎ አባቴ እንትን አለኝ አናገረኝና ብር ምናምን ላከልኝ የሆነ ሰዓት ላይ ማለት ነው። በልጁና ልጁ ሲያልፍ የኔና የሱ ግንኙነት ቆመ እዛ ጋር። የአባቴ ስልክ የለኝም፣ አላገኘውም፣ ቦታ አድራሻ አላውቅም። ግን የሚባል ደብረ ዘይት የሚባለውን ነገር ነው የምሰማው።
ማነው ስማቸው?
አሰፋ ይባላል።
አሰፋ።
የፍርድ ቤት case ኣችን መጀመራችንን ሰማ።
Okay።
አክስታችሁን ጠይቋታል። ይህንን case እንትን ስንል አክስቴ ያለፈች።
የትኛዋ?
እቺ ለእኔ እንትን የምትለው አክስት እዛ እሷ ደብረ ዘይት አለች ያልኩሽ ናት።
ኃይለኛዋ? ጥሩ ሴት የምትያት?
አዎ፣ እሷ የመጀመሪያ ማለት ነው። እና እችና ልጇ ጋር ደግሞ አስቀምጠው ነበር እሷ እና ያንን ልጇ ሰጠች።
Okay። ላንቺ?
ለወንድሜ ነው የሰጠችው።
እሺ።
ይሄ ማስረጃ አንድ ነው፣ አንድ ወረቀት ናት።
Document ኡ ሙሉ? የግዢው?
የግዢው ማለት ነው። አሰፋ ነው እንትን ያለው አስጠርዘው ምናምን ወረቀቱ የድሮ ስለሆነ በላስቲክ አስጠርዘው አስቀምጠዋል። እና ለወንድሜ ሰጠችው። ወንድሜ ያንን ወረቀት ይዞ መጣና ሰጠኝ። ከዛ በዚህ መጀመር እንችላለን ማስረጃ ያንን ሰጠዋቸው። ከዛ በፍርድ ቤት case ተጀመረ። ከዛ መካሰስ ጀመርን። ምስክሮች እንዲቀርቡ ምናምን ተደረገ እና
አሁን ማነው እየከሰስሽ ያለሽው? አያትሽን ነው ማለት ነው?
አያቴን ነው የምከሰው። እሷ ምንም ውስጥ አያገባሽም ተብላለች።
እንጂ አክስትሽ አለች። Okay፣ ወጥታለች ከ system።
ከ system ወጥታለች። ግን እሷ አይደለም እየሄደ የሚከራከረው፣ ውክልና ወሰደችና እሷ ናት የምትከራከረን። ምክንያቱም አያቴ እዛ ጋ ሄዶ አይከራከርልንም። ምክንያቱም ልንረታው ነው፣ እሱ ንብረት አለው ምናምን እና ሁሉም ነገር እሷ ስለምታውቅ ወጣትም ስለሆነች ትሯሯጣለች፣ መረጃ ምናምን ትሰበስባለች። ልጅ ነኝ፣ ምንም የማውቀው ነገር የለም። እዛ ሄጄ የሚሉኝም ብቻ ነው የማደርገው። እና ፍርድ ቤት ሄደን ውርስ አጣሪ ቅጠር ያሉ፣ እንዴት እንደሚቀጠር አላውቅም። በዛ ሰዓት ትምህርቴን አቋርጫለሁ።
ስንት ክፍል?
ኮሌጅ ማለት ነው። ልመረቅ 8 ወር ምናምን ሲቀረኝ አቋረጥኩኝ። በዛው ኮሮና ገብቶ ነበር እና የቀይ ፍርድ ቤቱን case ነበር እንትን የምንለው እና ሰባተኛ አካባቢ ስራ ጀምሬ ነበር እና ከዛ ነው አዳር ነው የምሰራው መስተንግዶ ማለት ነው። ከዛ እየሰራው ያቺ ነገር ለወረቀትም ለምንም ትሆናለች በሚል ነው ውርስ አጣሪ አሉኝ። ከዛ ይከፈላል አሉኝ። መንግስት ካላቆመልኝ እኔ 5 ሳንቲም የለኝም፣ የትራንስፖርት እንኳን በግድ ነው የምመጣው አልኳቸው። በዛ ሰዓት መንግስት አቆመልን ውርስ አጣሪ የልደታ ክፍለ ከተማ እዛ ላከን። ቦታውንም ቢሮ ቁጥሩንም ላከና እሱ እንዲያጣራ መረጃ ስጡት አለ። ከዛ እዛ ስንሄድ የታሸገ ፖስታ ሰጠኝና ይህንን ሄደሽ ለወረዳዎች ስጪ አለኝ። እኛ ወረዳ ማለት ነው። ሄጄ ለወረዳ ሰጠኋቸው ያንን ወረቀት ማለት ነው። ከፍቶ ሲያዩት የግብር ማስረጃ ምናምን ጽፎ እንዲሰጠን እኛ ጋር ምንም አይነት መረጃ ስለሌለ ከዛው ከውስጥ እንዲወጣልን ማለት ነው። ከዛ ዋናው የለችም ብሎ ብዙ ቀን አመላለሱኝ። የፍርድ ቤት ቀጠሮ እየደረሰ ነው ብዬ ነገርኳቸው እና በዛ ሰዓት ደግሞ ለውርስ አጣሪው ካልሰጠሁት ነገሮች ሊበላሹብኝ ነው ምናምን ብዬ ለመንኳቸው። ከዛ ምንም ማድረግ አንችልም ምናምን ነገር አሉ። ነገ ነይ ይለኛል። ብር ይዘሻል ይለኛል። የለኝም ብር እለዋለሁ። ዝም ብለሽ ነው እንደምትመላለሹ ይለኛል። እዛ ቀበሌ የሚሰራው ማለት ነው። በቃ ምንም የለኝም ከሰጠ ስጠኝ አልኩት። የሆነ ፖስታ አሽጎን አንቺ እንዳከፍቺው አለኝ እና ሲሰጠኝ የሆነ ወረቀት ያስፈርምሻል የተቀበልኩ እና የታሸገ ፖስታ እንደተቀበልኩ አስፈረመኝ። እዛ ላይ ምን እንደጻፈበት እንኳን ስላልገለጸልኝ ማንበብ አልቻልኩም። በቃ መቀበሌን ብቻ ነው የሚያመላከት ወረቀት አስፈረመኝ። በቃ ይሄን በቃ የግብር ወረቀት ውስጥ አለ ምናምን እያልኩ የታሸገ ፖስታ ይዤ ሄድኩኝ። ሲከፍተው ባዶ ነው፣ ምንም አይነት መረጃ የለም የሚል ማለት ነው።
ምንም አይነት መረጃ የለም የሚል ጽሁፍ ነው።
ጽሁፍ ነው። በጣም ነው የደነገጥኩት። ምክንያቱም ግብር ሲገበር አውቃለሁ።
አንቺ ወረቀቱ ምንም የለሽም፣ የግብሩ
ምንም የለኝም። ምክንያቱም ከቤት ስወጣ እንኳን የሆነ ድንገት ባልወጣ ከሆነ ነገር እኮ ትፈላልጊያለሽ እኮ ድንገት ነው ውስጥ እንኳን እንድገባ እንትን አላለች። ልብሴ ምናምን ውጪ ነው በፌስታል የተሰጠኝ።
እሺ።
እና በጣም ነው ያለቀስኩት። ስለዚህ እኔ ምንም ልረዳሽ አልችልም አለኝ። ማለት ምን ማድረግ ነው ያለብኝ?
የግዢውስ እንትንስ ወረቀቱ
አለ እሱ ብቻ ማስረጃ አይሆንም። የተገበረበት የማብራት ምናምን መረጃዎችን አምጪልኝ፣ ኬት ላምጣ በሰዓቱ ማለት ነው። ከዛም ወረቀት ጽፎ ለፍርድ ቤት ላከ። ከዛ ለፍርድ ቤት አንድ እድል እንዲሰጠኝ ጠየቅኩኝና እዛ ግቢ ውስጥ ሹፌር አለን፣ እባክህ እንደዚህ እኮ ግብር ምናምን እናቴ እንደመገብር ታውቃለህ፣ በእናቴ ስም እዚህ መጥቼ እኮ አከል የሚባለው ሰውዬ ባዶ ወረቀት ሰጠኝ ምናምን አልኩኝ። ዋናው የግብር እንትኗን ለምን አላገናኝሽም አለኝ። ደስ ይለኛል አልኩት። ሄድኩኝ ማለት እምባዬ አይቆምም። ሄጄ ሳናግራት ማለት ነው እንዲህ የግብር ወረቀት እንትን ተብሎ ባዶ ወረቀት ነው የሰጣችሁ እና እዛ ነገሮች ተበላሹብኝ። በቃ ከወንድሜ ጋር ሜዳ ላይ መቅረት ይሄ ነው ምናምን ነገር አልኳት። ማን ነው የእናትሽ ስም ምናምን አለችኝ። ታደለሽ ግርማ። ፋይሏ ፊት ለፊት ነው አለ ይኸውና እኮ ምናምን ብላ ምንም original የለሽም አለችኝ።
አለ
ምንም የለኝም አልኳት። ከዛ ከመጀመሪያው እንዴት እንዳስገባችበት ምናምን አለ አይደለ ግብር ስትከፊ የምታስገቢ ወረቀት አለ። እሱን ሁሉንም ኮፒ አድርጋ ማታ መታ እንደ original ተጠቀሚ ብላ ሰጠችኝ። እና እኔ ከውርስ አጣሪ ያመጣሁት ወረቀት መሀል ላይ ነበረ። እዚህ ጋር እኮ ወረቀቱ አለ አለች። እዚህ ገብቷል፣ ለምንድን ነው ባዶ ወረቀት የተሰጠሽ አለችኝ። እኔ አላቅም፣ አከሌ የሚባለው ሰውዬ ነው ባዶ ወረቀት የሰጠኝ። እዛ ሲሄድ ምንም አይነት ማስረጃ የላችሁም ተባለ። ይሄ ማስረጃ እያለ ምናምን አለች። የማውቀው ነገር የለም አልኳት። ምክንያቱም ስለ ሕግ ምንም የማውቀው ነገር የለም እና ያንን ወረቀት ለፍርድ ቤት ሰጠው። ምክንያቱም ውርስ አጣሪ መርምሮ ምንም አይነት ማስረጃ የላችሁም ብሎ ነበር ፍርድ ቤት እንትን ያለው። ድጋሚ ያንን ወረቀት ስወስድ ምስክር እንዳመጣ ተጠየቅኩኝ። ስድስት ምስክር አቀረብኩኝ እና ሶስቱ ናቸው ገብተው የመሰከሩት። እና ሲመሰክሩ እናቷ እንዴት እንደገዛች ከነ ቦታ አመላክቶ ነው የመሰከሩልኝ። ግን ሶስቱን ክፍል ነው አንደኛዋን ክፍል ግን ማን ይስራት ምን ይስራት አናቅም፣ እሷ ትስራ ሌላ ይስራ አናቅም አሉ።
አሁን መሬቱ ሳይሆን እዛ ጋር የሰራሽው ቤቱ የኔ ነው ያረፈው።
አዎ ቤቱ የኔ ነው።
ምን ያህል ካሬ ነው?
ክርክራችን ስለ መሬት አልነበረም፣ ስለ ቤቱ ነው። እና እሷም ስትከራከር የነበረው ቤቱ የአባቴ ነው ምናምን ብላ ነው። እና እዛ ጋር ቦታ እንኳን እንዳልጠቅስ ስለ መሬት አይደለም ያነሳችው፣ ስለ ቤት ስለሆነ በአንድ በኩል ነው የምትሄጂው፣ ስለ ቤት ነው። ስለ ቦታ ሲሆን ስለ ቦታ መሰለኝ ህጉ ማለት ነው። እና
እንግዲህ የህግ ባለሙያዎች ይህን ጉዳይ ያውቁታል በደንብ ዘርዝረው፣ እኔም በደንብ ስለማላውቅ ብዙ አስተያየት መስጠት አልችልም። እሺ።
እና መስክረውልን ዳኛው ለውሳኔ ቀጠረ። ለውሳኔ ሲቀጥር አንድ ክፍሉን ቤት ማን እንደሰራው ስለማይታወቅ አቶ ንጉሴ አበበ እንዲኖርበት የእርሱ ውርስ እንደሆነ ማለት ነው እና ከኛ ውርስ ጋር እንደማይጠቃለል ለኛ ደግሞ ሶስቱ ክፍል ቤት ተወሰነልን።
አያትሽ ማለት እሺ።
ከዛ ይሄ ነገር ሲወሰንልን ይዘን መጣን ውሳኔውን። ያው እሷም የራሷን እዛ ክፍል ውስጥ አባቷን ይዛ መኖር ጀመረች።
አንዱ ክፍል ላይ?
አንዱ ክፍል ላይ፣ ሌላው ተወሰነልን።
እሺ። ለወንድምሽ ጋር?
ከወንድሜ ጋር። ያው ክርክር ታናሽ ወንድሜን አላስገባ ነው፣ 18 ዓመት አልሞላውም አሉኝ እና በሰዓቱ ክርክር ስንጀምር ማለት ነው እና ወይ ኃላፊነቱን ውሰጂና አንቺ ጋር አድርገሽው ውክልና ወስደሽ ተከራከሪ፣ ካልሆነ ደግሞ እሱን ዳር ላይ አድርጊና ልክ ሲወሰንላችሁ ወንድም አለን ብላችሁ ታስገቡታላችሁ ስትከፋፈሉ።
Okay።
ከዛ ውርስ ውስጥ አልገባም፣ ክርክሩ ላይ አልነበረም።
ውርስ ውስጥ አልገባም ስሙ? በ18 ባይሞላ አይገባም እንዴ? ወራሽ
መከራከር አለብሽ ወይም ደግሞ አንቺ ጋር ሆኖ የአንቺ ውክልና መኖር አለበት አሉ። ስለዚህ የዛ ሰዓት እኔ ምንም አላውቅም፣ ያሉኝን ነው የማደርገው።
ያሉሽ ነው የምታደርጊው።
እና የሆነ ሰዓት ላይ እነሱ ካቅማቸው በላይ ሲሆን ሰው ፈልጊ እስቲ የሚያማክርሽ ከፍለሽም ቢሆን ምናምን ብሎኝ የሆነ ሰዓት ላይ ከፍዬ ነበር እንትን የምለው የማማክረው፣ የሚጽፉልኝም የሆነ አለ 5 ኪሎ ጋርና እሱ ነበር የሚጽፍልኝ። ተወሰነልን። ያው ሲወሰንልሽ የራስሽ ንብረት ነው።
አዎ።
ከዛ አያቴም ያው ስለካደችን እሷም ከክርክሩ ወጥታለች። ውክልና ምናምን የለም በቃ ትተው እኛም በቃ የራሳችንን ወንድሜም አልኩት ቤት ማስፋት ጀመረች። የሰው ግቢ አጥራችንን እንዲያፈረሰችና የሰው ግቢ መንገድ አስገባች።
Okay።
እነዛ ሰዎች ደግሞ የሚያውቁት የእናቴን ቤት እንደሆነ ነው።
አዎ።
መጥተው የሚናገሩት እኔን ነው። ያው ቤቱን መንገድ የኛንም አጥር እያስገባች ነው፣ እናንተ ጠይቋት፣ እሷ ናት የሰራችው፣ እኔ ምንም ማድረግ አልችልም፣ እናንተ ጠይቋት አልኳቸው። ከዛ ወደ ጎንም ታጥራለች፣ ምንም አላልኩ። ከዛ ግቢ ውስጥ ያሉትን ተከራዮች ምንም በቃ እንትን ማለት አልቻልኩም።
Manage ማድረግ።
አዎ ምክንያቱም እሷ ናት የምትቆጣጠረው። የሆነ ነገር እንደዚህ እዚህ ጋር ምን እንትን ተባለ ስል ኧረ በይ እሷ ትናገረናለች ስለሚፈሯት ማለት ነው። ከዛ ይሄ case እንትን እያለ ሲመጣ ቤት ሰራች እዛው ቦታ ላይ ማለት ነው።
እሺ።
ድጋሜ ክስ ጀመርኩ። ቤት ሰራች።
በእናንተ ቦታ ላይ?
አዎ ባዶ ቦታ ላይ ቤት ሰራች። መፍትያችን ምንድን ነው አልኳቸው ሄጄ ማለት ነው። የዛ ሰዓት እንደውም ትንሽ በሰል ብዬ ነበርና አንዳንድ የሆኑ መጽሐፎችን ምናምን ማንበብ ጀመርኩኝ። ከዛ ድጋሜ ክስ ጀመርኩኝ። ክስ ጀመር ምንም አታመጭም ነው ያለችኝ። ወይ አንቺ ወይ እኔ ነው የምንኖረው አለችኝ። አይደለም እኔ አልኳት፣ ይሄ እናቴ ማስታወሻ የቀረኝ ይሄ አንድ ይሄ ብቻ ነው፣ ሌላውን ነገር ሁሉንም አሳጥታችሁኛል። ስለዚህ እናቴ ማስታወሻ ደግሞ ይሄን አልተውልሽም አልኳት። ከዛ አይደለም እኔም እኮ ላልኖርበት እችላለሁ ይሄን ቤት አይደለም እኔ እናቴም አልኖረችበትም ነው እንደዚህ ነው ያልኳት። ከዛ ልጇም ከፍ ስላለ ልጇም ሊደበድበኝ ይቃጣል፣ ያ ትንሽ ልጅ ማለት ነው። ከዛ በቃ ወንድሜን እኔ እዛ ግቢ አልገባም ሄጄ ማስረጃ ፎቶ አንስተሽ አምጪ ይሉኛል። ፎቶ ሳነሳ ለምን ፎቶ አነሳሽ? አንድ ቀን ባሏ ሊደበድበኝ እሷን ያንቀላቀለኝ ለምን ግቢ ገባሽ ብሎ ማለት ነው።
አዎ።
ከዛ በዚህ ምክንያት ግቢ እኔ አልገባም በውጪ ተላላለሁ ብዬ እኔ ዘመድ አስጠግቶኝ ነው የምኖረው።
የት ነው የምትኖሪው?
አሁንም ድረስ እዛ ያለ አዎ ቤቱ ይከራያል።
ቤቱን ጥለሽ ታከራዪዋለሽ? ቤቱን ትቀበያለሽ?
ወንድሜ ነው በብዛት የሚጠቀምበት ቤቱን ማለት ነው።
እሺ።
እሱ ተከራይቶ ስለሚኖር ልጅም ስለወለደ አሁን ወንድሜ ነው ቤት ኪራይ የሚጠቀምበት።
አዎ።
እኔ ደግሞ ዘመድ ጋር ተጠግቼ ነው የምኖረው አሁንም ማለት ነው።
እሺ። Okay። ተስማምታችሁ ነው?
አዎ እና ቤት ክስ ስንጀምር ሽማግሌ ላከችብኝ እሷ ማለት ነው። ባሏ እና የሰፈር ሰዎች ሁለት ሴቶች ምናምን፣ ወንድሜ ጋም ደግሞ ሌላ ሽማግሌ እሱ ጋር ይዛ ሄደች። እኔ ጋም ሌላ ሽማግሌ ላከች።
ተይልኝ፣ ክሱን ተይ።
ክሱን ተይ አይፈርስም፣ ምክንያቱም እንደማሸነፋ ስላወቀች ማለት ነው። ከዛ አንዴ በህግ ጀምሬያለሁ። መጀመሪያ ነበረ ገና እዛ ቤተክርስቲያን ሽምግልና ላይ ይሄን ነገር ባታመጣው ኖሮ እዚህ አንዳረስም፣ ወደ ፍርድ ቤት ይሂድ ምንም አታመጣም ያለችው ራሷ ናት አልኩት ባለቤቷን። ስለዚህ በመንገድ አትግቡ፣ እኔ ራሴ መንገድ ጀምሬያለሁ አልኳቸው። ከዛ ቢለምኑ ቢሰሩኝ እምቢ አልኳቸው። ምክንያቱም እኔ ብስማማ ወንድሜ ይስማማ፣ እሱ ቢስማማ እኔ አልስማማም።
አዎ።
ምክንያቱም አንዴ ህግ የያዘው ነገር ነው፣ እራሳቸው ናቸው ወደ ህግ እንዲሄድ ያደረጉኝና ያ ቤት ፍርድ ቤት ወሰነ፣ እንዲፈርስ ተደረገ።
ተወሰነበት።
ተወሰነ ማለት ነው። ተወሰነ። አሁን እዛ ግቢ እዛ ጋር ሲገባ የልጆች መቃብር ላይ ቆማችሁ ብሎ ይናደዳል ሰውየው ማለት ነው። ግቢ ውስጥ ስገባ አጥር እንዳጥር ጠየኳቸው፣ ወረዳ ሄጄ ማለት ነው። ብዙ ጊዜ ተመላልሻለሁ። መጥቶ አዩት።
ማንም እዚህ ጋር እስቲ ማስረጃ አምጡ አለቻቸው። የፍርድ ቤት ወረቀት ማስረጃ ነው አይደል?
አዎ አዎ።
እሱን ሰጠኋቸው። ይሄው የተወሰነልኝ በቃ ይሄ አንድ ክፍል ቤት እሷ ነው። በቃ እኔ እዚህ ግቢ ውስጥም ስገባ ሰላም እየሰጠችኝ አይደለም፣ ለተከራይም ሰላም እየሰጠች አይደለም። እኔ እኮ ሰው ቤት ተጠግቼ ከምኖር የራሴን ቤት ይዤ መኖር እፈልጋለሁ። ግን የእሷን ጸባይ ነው አላስኖር ያለኝ። ስለዚህ አጥር እንዳጥር ምናምን ነገር አልኳቸው። ተስማሙ አሉ። መስማማት ያስፈልጉም እኔ እና እሷ ህግ የወሰነው ነገር ነው ወስኑልኝ። ምክንያቱም እዛ ጋር ተነስቼ ባጠር ህግ ወጥ ነው ስለማይፈቀድ ማለት ነው። አንፈቅድም ብለው ሄዱ። እንደዚህ ቤት ማፈሰሰብኝ እንዲህ ስል አንፈቅድም፣ የወርቅዬ ግቢ ነው ነው የሚሉኝ። አንፈቅድም።
ለምንድን ነው የሚሉት?
አላውቅም፣ ብቻ አንፈቅድም ነው የሚሉኝ። ብዙ ጊዜ ተመላልሻለሁ። ብዙ ጊዜ መጥተው አይተዋል። ወረዳኛ ወረዳ አንድ ማለት ነው።
ምን ምን አራዳ ነው?
ሽሮ ሜዳ።
አራዳ?
አይ ጉለሌ።
ጉለሌ ክፍለ ከተማ። Okay፣ ወረዳ
ወረዳ አንድ ማለት ነው። እና ብዙ ጊዜ ተመላለስኩኝ፣ እነሱም ሊፈቅዱልኝ አልቻሉም። ምክንያቱም ከእሷ ጋር አጥር መለየት ስለፈለግኩ ማለት ነው። አሁን ሄጃ የህግ ሰው አማከርኩኝ። እንደዚህ እንደዚህ ነው፣ እኔ ምን ማድረግ አለብኝ አልኩት። ከዛ እሷ የተከራከራችሁ ስለ ቤት ነው፣
ስለ ቦታ አይደለም።
ስለ ቦታ አይደለም። ስለዚህ ቤቱን ደግሞ እሷን መንግስት ሰጥቷታል። በፍርድ ቤት ተወስኖ አንድ ክፍል ቤት ለእሷ ሳይሆን ለአባቷ ተሰጥቷል። ስለ ቦታው አይመለከታትም። እዚህ ላይ የሚለው ደግሞ ስለ እንትን ነው፣ ስለ ቤት ነው።
ስለ ቤት
ቦታው እናትሽ ደግሞ የገዛችው ቦታውን ነው። ስለዚህ እሷ ስለ ቦታው አይደለም ክርክር ያነሳችው። ዝም ብለሽ እጠሪ አሉኝ። ዝም ብዬ ማጠር አልችልም፣ ወረዳዎች ካልፈቀዱ ህገ ወጥ ነው የሚሉኝ አልኳቸው።
እሺ።
ከዛ ይሄ አለበለዚያ ደግሞ ለቦታ ብለሽ ሌላ ክርክር ነው የምታነሺው፣ እንደ አዲስ ነው ፋይል የምትከፍቺው አሉኝ። ብዙ ጊዜ ማስረጃ አምጪ ይሉኛል። ማስረጃ አስገባለሁ ወረዳ። ከዛ እንዲህ ቤቱ ሊፈርስ ነው ምናምን የሚባል ነገር ሰማሁ።
ምን ለምን
መንገድ ይደርስበታል ተብዬና ካርታ አውጡ ምናምን ተባለ።
Okay።
ሌላው ማስረጃ አግኝቻለሁ። የግብር የሚከፈልበትን ከዛ ተሰጥቶኛል። አባቴ ያንን ወረቀት ልኮልኛል። የሽማግሌዎች ወረቀት አለኝ እና የቀረኝ ማብራት አምጪ አሉኝ። ማብራት ያስገባችበት እናቴ ሲሉኝ የማብራትን አስጠየኳ፣ ሰጠችኝ። ምክንያቱም ስለማይጠቅማት በዛ ሰዓት የሰጠችኝ። ከዛ መጥቶ እንዲለኩ አደረኩኝ። ግቢ ጠብቂኝ አሉኝ። መጡ። ማን ምን አገባችሁ አለቻቸው። የእሷ ቦታ ነው የሚል ወረቀት አምጡ አለቻቸው። እነሱም እሺ ምናምን እሷ እኮ ምንም አልተናገረችም፣ እንስራ አትረብሽም ምናምን ነገር አሏት። ከዛ እኔን ሳታስፈቅዱ እኔ ምንም ሳታረጉ እዚህ ጋር ምንም ማድረግ አትችሉም ምናምን አለቻቸው። በዛ ሰዓት እነሱም ተስማሙ ምናምን ብለው ወጡ።
አልለካም ብለው።
አዎ። ከዛ ድጋሚ መጡ። ድጋሚም ሲመጡ እንደዛ ስትረብሽ በቃ እኛ ስራችንን በስልክ ነው እንትን የሚሉት፣ እኛ ስራችንን ጨርሰናል ምናምን ነገር አሉ። እና አብሮኝ የዛ ጊዜ ተለካው 9 ቤት ነበር። ሁሉም የሄዱ ሲፈርሙ እኔ አልተጠራሁም።
9 ቤቱ ለማን ነው?
ማለት እዛ የዘጠኝ አካባቢ አንድ ላይ ነው
ለመለካት የመጡት
እና እየሄዱ ፈርመዋል እንዲጀመርላቸው።
አንቺን ለማን ጠሩሽ?
አልጠሩኝም። ደወለችልኝ ከወረዳ ማለት ነው። እንደዚህ ቦታ አልተለካልሽም? አይ መጥተው እኮ ባለፈው ተስማምተን ተለክቷል። ድጋሚ ለካ የምትይ ከሆነ ግን እመጣለሁ ስል እየታደሉ ነው አይደለም ምናምን አለችኝ። አዎ አልኳት። እንደውልልሻለን። ከዛ ሄድኩኝና ቢሮ ጠየቅኳቸው። እንደውላለን ብላችሁኝ አልደወላችሁ ለምንድን ነው የማይጀመረው ምናምን። ቆይ አንቺ ገና ነው እንደውላለን ይላሉ። እስካሁን ምንም የለም።
አልደወሉ።
አዎ። እና
ይሄ በዚህ አመት የሆነ ነው?
አዎ በዚህ አመት። እና የሆነ ቀን ተደወለልኝ የሰፈር ሰው ግቢ ውስጥ እኮ መጥተው እየለኩ ነው አለች። የሰፈር ሰው ደውሎ ነገረኝና ሄድኩኝ ወረዳ። ትላንትና ግቢ መታችሁ እየለካችሁ እንደሆነ መረጃ ሰምቻለሁ። ስለዚህ እኔ ሳላቅ ነው ይሄ ነገር የሚሆነው ወይም ደግሞ ያልሰማሁት ነገር ነው። እሷም እኮ የአንድ ቤት መብት አላት፣ የአንድ ክፍሉን ማስለካት መብት አላት እና እሱንስ እኔ ማወቅ የለብኝም ወይ? ስለ አንድ ቤቱ ችግር የለውም ታስለካ፣ ስለ ግቢው ነው የሚመለከተኝ አልኳቸው። ከዛ እሱም በህግ ራሳችሁ ተስማሙ፣ ተጠየቁ፣ እኛ መጠየቅ ማስረጃ እንትን ማለት እሺ የኔ ነገር መቼ ነው የምጠራው ምናምን ነገር አልኳቸው። ምንም ማናውቀው ነገር የለም።
አሁን እዚህ ላይ ነሽ ያለሽው?
አሁን እዚህ ላይ ማለት ምን ማድረግ እንዳለብኝ አላወኩም። ነገሮች እዚህ ጋር ነው የቆሙት። ግቢ ገብቼ በሰላም ገብቼ መውጣት አልቻልኩም።
ውጭ ነሽ ያለሽው?
እኔ ውጭ ነኝ።
ስለዚህ የህግ ባለሙያዎች ምን ይላሉ በዚህ ጉዳይ ላይ? ራሳቸው ደግሞ አሁን ወርቄን ያልሻት ወርቄ የምትይ አክስትሽም ሌሎችም ቤተ ዘመዶችም እንደዚህ ጉዳይ ውስጥ involve ያደረጉ የገቡበት ሰዎችም መጥተው የራሳቸውን አስተያየት መስጠት ይችላሉ። በነገራችን ላይ መድረኩ ክፍት ነው። ይሄኛውን ነገር ምንለው ነገር አለን የሚሉ ከሆነ ምክንያት አለን የሚሉ ከሆነ፣ እኛም ደግሞ እንደሷ መናገር የምንፈልገው ነገር አለ የሚሉ ከሆነ መድረኩ ክፍት ነው ለሁላችሁም። ምክንያቱም ወደ መፍትሄ ለመሄድ ከዚህም ከዚህም ያለውን ነገር ሚዛናዊ አድርገን ነው መስማትም ማየት የምንፈልገው፣ ማስተላለፍ የምንፈልገው። ምናልባት እነሱ የሚናገሩት ነገር ካለ እንዲመጡ፣ አለበለዚያ ደግሞ ከዚህ በተጨማሪም ደግሞ የህግ ባለሙያዎች ይሄ ጉዳዩ ጋር involve አድርገው የነበሩ፣ ገብተውበት ወረዳ የምታያቸው የህግ ባለሙያዎችም ይሄ ነገር በዚህ እንጥልጥል ላይ ነው ያለው። ስለዚህ ከዚህ ጋር በተያያዘ እናንተ የምትሉት ነገር ካለ፣ የህግ ባለሙያዎችም እስቲ ይህን ጉዳይ እኔ ባየው ይመለከተኛል ወይ ደግሞ ላማክራት የምትሉ ሰዎችም ካላችሁ የስልክ ቁጥር አላት፣ በሱ ደውላችሁ እንድታማክሯት ነው መግለጽ የምፈልገው። መፍትሄ አጣው፣ አየር ላይ ነኝ ያለሁት፣ ግራ ገብቶኛል፣ ቤትም መግባት አልቻልኩኝም፣ መውጣትም አልቻልኩም፣ ግቢ ማስለካትም አልቻልኩም፣ መብቴን በትክክል ማስከበር አልቻልኩም ነው። ወረዳዎችም እየረዱኝ አይደለም፣ አክስቴም እየረዳችኝ አይደለም፣ አየር ላይ ነኝ ያለሁት እያልሽ ነው ያለሽ።
ምክንያቱም አንደኛ ነገር ልንገርሽ፣ አባቴ የሚኖረው ቤተክርስቲያን ነው፣ መጠለያ ውስጥ ማለት ነው።
ቤት የላቸውም።
ቤት የለውም። ያው ምጽዋት እየጠየቀ ነው የሚኖረው።
አልተካፈሉ፣ ሳይካፈሉ ነው። ስለዚህ ባለቤት
አሁን ይኸውልሽ አባቴ በቃ ሁሉ ነገር ለእናንተ እንትን በሉት ብሎ ትቶልናል እሱ። ምክንያቱም አንደኛ አቅም የለውም፣ paralyze ነው አባቴ።
Okay፣ ታመዋል።
ወታደር ነበርና ተመቶ paralyze ነው። እና ቤተክርስቲያን መጠለያ ነው የሚኖረው። ቢያንስ ያ ቤት ኪራይ እንኳን መጥቶ እሱን ማስተዳደር እንኳን አልቻልኩም። ወንድሜም ያው ልጅ ያለው ምናምን ነው፣ ራሱን እንኳን በስነ ስርዓት ያልቻለ ልጅ ነው። ስለዚህ አየር ላይ ነው የቀረሁት ማለት እኔ ብቻ ምንም ማድረግ የምችለው ነገር የለም። ወይም ደግሞ አካሄዱን አላወቅኩበትም ሊሆን ይችላል። ይህንን የእንትን ማለት ነው ያው ከመጀመሪያ እንዳበላሸው ታውቃለሁ፣ የህግ መስመሩን ስላላወቅኩት ማለት ነው። እና ቢያንስ ይህንን ነገር የሚያውቅ የህግ ባለሙያ እንዲህ ብታርጊ እንዲህ ብታርጊ ከሰው ነው መፍትሄ የሚገኘውና ያን ድጋፍ ስለፈለግኩኝ ነው
የመጣሽው። ስለዚህ የህግ ባለሙያዎች ትፈልጊያለሽ፣ የሚያማክሩ ሰዎች ትፈልጊያለሽ። እኛም እንግዲህ ጥሩ የህግ ባለሙያዎች ካላችሁ፣ እናግዛት የምትሉ የህግ ባለሙያዎች ካላችሁ በጎ ፈቃደኛ ሆናችሁ ብታግዟት ደስ ይለናል። መጠቆም እንፈልጋለን። ይህ ጉዳይ የእኛም ጉዳይ ስለተነሳ እኛም የራሳችን አስተያየት መስጠት እንፈልጋለን። እኛም የራሳችን ሀሳብ አለን፣ እኛም ማስረጃ አለን የምትሉም ካላችሁ እንደዚሁ መድረካችን ክፍት ነው። ከሁለቱም ወገን መስማትና ማየት ነው የምንፈልገውና እንግዲህ እግዚአብሔር ይርዳሽ። እንግዲህ የሚረዱሽ ሰዎች ይመጣሉ ብዬ አስባለሁኝ። ያግዙሻል። አይዞሽ። ተመልካቾቻችን የነበርነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነበርን። የልቤ እውነት የተሰኘው ፕሮግራም ላይ ነው ያለ ነው። እንግዲህ ያው የባለ ታሪካችንን ታሪክ ሰምታችኋል። የምታግዟት ካላችሁ በስልኳ አግኟት፣ ደውሉላት፣ አናግሯት። መፍትሄ መስጠት እንፈልጋለን የምትሉም አካላት እንድታገኟት ነው የምጠቁማችሁ። እንደዚህ ደግሞ አምሬ ወደ እናንተ እንድመጣ ላደረገችኝ የዶም ሽፎን በጣም ምስጋና ማቅረብ ፈልጋለሁ። የዶም ሽፎን ማግኘት ከፈለጋችሁ ቦሌ መድኃኒዓለም ሸገር ህንጻ ፊት ለፊት አስረስ ህንጻ አንደኛ ፎቅ፣ እንዲሁም ደግሞ እንቁላል ፋብሪካ ታደሰ ቸኮል ህንጻ ሁለተኛ ፎቅ ላይ ትገኛለች። ደውሉላት፣ አግኟት፣ ጎብኟት። ለዛሬ እንግዲህ ፕሮግራማችን ይህን ይመስል ነበር።